ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾችም ሰላምታዬ በያላችሁበት ድረስ። ቪዲዮውን like በማድረግ ጀምሩም። ማረጋገጫ ከተሰጠን ጦርነቱን አቁመን ሀገር ለቀን ለመውጣት ዝግጁ ነን ሲሉ የህወሓት አመራሮች የማይታሰብ የማይታለም የሚመስለውን ነገር ተናገሩም። ከባዱን ዱላ መቋቋም ያቃታቸው የህወሓት አመራሮች በመቶ ሺዎች የትግራይ ወጣትን ካስፈጁ በኋላ ከሄድንበት ቦታ የማንጠየቅ ከሆነ ሀገር ለቀን ለመውጣት ዝግጁ ነን ብለዋል። ህወሓት ከራሱ በቀር ለማንም ደንታ የሌለው የዘመኑ ሰው የመሰለ እውነተኛ ሰይጣን ነው የምንላችሁም ለዚህ ነው። ይህንን ሚስጥራዊ መረጃ የት፣ እንዴት፣ ለማን፣ ለምን እንዳሉትም በዝርዝር አካፍላችኋለሁኝ። ህወሓት በራያ ግንባር ከባድ መሳሪያዎችን እየተኮሰ ነው። በዚህም ንጹሐኖችን እየገደለና እያቆሰለ መሆኑ ተሰምቷል። አካፍላችኋለሁኝ። በዋጃ አቅጣጫም ህወሓት ተመልሶ እያንሰራራ መሆኑን የወጡ መረጃዎች አመላክተዋል። አደርቃይ፣ ሽሬ፣ ራያ፣ መረዋ፣ ዋጃ፣ ግራካሶ፣ ሰቆጣ ከጦር ግንባር የተሰሙ አዳዲስ መረጃዎችን ከሰዓት አንጻር ባጭር ባጭሩ አድርጌ አካፍላችኋለሁኝ። ህወሓት የአፍሪካ ህብረት ኮሚሽን ሊቀመንበር በትግራይ እየተካሄደ ላለው ጦርነት በአስቸኳይ የተኩስ አቁም እንዲደረግ ያቀረቡትን ጥሪ ከጭንቀቱ የተነሳም በሰዓታት ውስጥ ተቀብያለሁኝ ብሏል። አብረን እንዘረዝረዋለን። አውሮፓውያኖችን በጭንቀት ማት ውስጥ የከተተችው ሩሲያ አዲስ የጦር ሳተላይት ወደ ጠፈር ማምጠቋ ተሰማም። ይህ አሁን ያመጠቀችውም ሳተላይት አሁን ከምታደርገው ከዩክሬን ጋር ላለባት ጦርነት በእጅጉ ይረዳታልም ተብሏል። እንዳስሰዋለን። አብራችሁኝ ተቆያችሁ እኒና ሌሎች መሰማት ያለባቸው በአርዕስተ ዜና ያልጠቀስኳቸው አጫጭር መረጃዎችን በየመሃሉ ታገኛላችሁ። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። አሁኑኑ ቻናሉን subscribe፣ ቪዲዮውን like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ በማስቀመጥ እስከ ፍጻሜው አብራችሁን ቆዩም። የህወሓት አመራሮች ማረጋገጫ ከተሰጠን ጦርነቱን አቁመን አገር ለቀን ለመውጣት ዝግጁ ነን ማለታቸው ተሰማም። ጦርነቱ ወደ መገባደዱ መድረሱን ተከትሎ የህወሓት ቁንጮዎች አነጋጋሪ ውሳኔ ላይ እንደደረሱ ከውስጥ አዋቂ የመጡ መረጃዎች ይጠቁማሉ። ከቀን ወደ ቀን ከሰዓት ወደ ሰዓት የከበባው ቀለበት በሁሉም አቅጣጫ እየጠበበ መምጣቱን የተረዱት የህወሓት ሰዎች ዓለም አቀፉ ማህበረሰብና የአፍሪካ ህብረት መውጫ ካመቻቸልን ጦርነቱን ወዲያው አቁመን ከሀገር ለመውጣት ተዘጋጅተናል የሚል አቋም ላይ እንደደረሱና ይህንንም አቋማቸውን በቴዎድሮስ አድሃኖም አማካኝነት ለአሜሪካ የአውሮፓ ህብረት ተደራሽ እንዳደረጉም ታውቋል። ዛሬ ቴዎድሮስ አድሃኖም በበርሊን ላይ ይህንኑ የህወሓት አመራሮች ማስመለጫ መንገድ በተመለከተ ከተለያዩ ሰዎች ጋር እየተነጋገረና በቀጣይ ቀናትም ብራስለስ እንደሚጓዝም ይጠበቃል። ዛሬ በበርሊን ላይ ካነጋገራቸው አካላት መካከልም የአሜሪካ ሰዎችም እንደሚገኙበት ነው ጀርመን ካሉ ዲፕሎማሲያዊ ምንጮች የተረዳ ነው። ጦርነቱን መቀልበስ የማይቻልበት ደረጃ ላይ መደረሱን ጠላትም ወዳጅም ተረድቶናል። አሁን መፍትሄውም ውሳኔውም ሙሉ በሙሉ በኢትዮጵያ እጅ ነው። መከላከያ ሰራዊት ግዳጁን በሚገርም ኦፕሬሽን አፈጻጸም እየተወጣ ነው። ህወሓት ለአንዴና ለመጨረሻ ጊዜ መወገዱ የማይቀር ብቻም ሳይሆን በጣም በፍጥነት የሚሆን ነገር መሆኑ ተረጋግጧል። ካሁን በኋላ ከህወሓት በኋላ የሚኖረው የትግራይ ክልል አስተዳደርና የዘመኑን የሀገራችንን ክፍል መልሶ ማቋቋም ላይ ትኩረት መደረግ አለበት ሲል ሱሌይማን አብደላ መረጃውን አካፍሎናል። ህወሓት ትናንት ከቆቦ 9 ኪሎ ሜትር ርቀት ላይ በተኮሰው ከባድ መሳሪያ ሁለት ሰዎችና አራት ህጻናትን ገድሏልም ተብሏል። ዋጃ አካባቢ የህወሓት ታጣቂዎች የኮንክሪት ምሽግ ሰርተው እየተፋለሙ እንደሚገኙም ተጠቅሷል። ዋጃ አካባቢ ተበትነው የቀሩ የህወሓት ታጣቂዎች ተንሰራርተው መልሰው ከባድ ፍልሚያ እያደረጉ እንደሆነም ተሰምቷል። ከዚህ አልፎም በየገበሬው ቤት ግድግዳውን እየበሱ ቤቱን እንደ ምሽግ በመጠቀም እየተኮሱ እንደሆነ ከነዋሪዎች አንደበት በስልክ ማረጋግጫለሁኝ። አላማጣ ከተማ ቀበሌ 3 እና 02 አካባቢ እንዲሁ የመድፍ ቅንቡላ ያረፈ ሲሆን ጉዳት አላደረሰምም ተብሏል። በመረዋ በኩል ግን ጥምር ጦሩ ጥሩ የሚባል እንቅስቃሴ እያደረገ መሆኑን ተሰምቷል። በዚህም ግንባር ያለው የህወሓት ታጣቂ ግን ተጨማሪ ኃይል ካልተላከልኝ ተከብቤያለሁ ብሎ ለመሪዎቹ ሪፖርት ማድረጉም ታውቋል። ጥምር ጦሩ አድርቃይ ግንባር ማይጸብሪን ጨርሶ ዲማ የሚባል አካባቢን ነጻ እያወጣ ወደፊት እየተጓዘ መሆኑ ተሰምቷል። ከሽሬ ከተማ ተፈናቅሎ የነበረው ህዝብ ወደ ቤቱ ተመልሶ ወደ ጥሩ መረጋጋት መግባቱም ተሰምቷል። መከላከያው ወደፊት እየተመመ መሆኑም ታውቋል። ራያ ግንባር መረዋና አካባቢውን ነጻ ያወጣው ጥምር ጦሩ የህወሓት ታጣቂዎችን ወደ አየር ማረፊያ እንዲሸሹም አድርጓል። ዋጃ በየቤቱ በየጥሻው ተሰግስጎ የሚገኘውን የህወሓት ወራሪ ኃይል አባላት ለማጽዳት ዘመቻ መጀመሩም ታውቋል። በሰቆጣ በኩልም ኮረም ለመድረስ ከ10 ኪሎ ሜትር በላይ የቀረው ጥምር ጦሩ ንጋት ላይ ውጊያ መጀመሩም ተሰምቷል። ግራ ካሱ ለመውጣት በሞከረው የህወሓት ታጣቂ ኃይል ላይ በመካናይዝድ እርምጃ መወሰዱም ታውቋል። ቀጣይ ምን ሊፈጠር ይችላል የሚለውንም አብረን የምናየው ይሆናል። ህወሓት የአፍሪካ ህብረት የተኩስ ማቆም ጥሪ ባወጣ በሰዓታት ውስጥ እንደሚቀበል አስታውቋል። ይህም ካለበት ከፍተኛ ጭንቀት ሁኔታ መሆኑ በርካቶች እየተናገሩ ነው። ህወሓት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ በትግራይ እየተካሄደ ላለው ጦርነት በአስቸኳይ ተኩስ አቁም እንዲደረግ የቀረቡትን ጥሪ ተቀብያለሁ ሲል ትናንት ማምሻውን ባወጣው መግለጫ አስታውቋል። የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ ትናንት ምሽት ላይ ባሰራጩት አዲስ መግለጫም ሁሉም ወገኖች በአስቸኳይ ያለ ቅድመ ሁኔታ ተኩስ እንዲያቆሙ፣ የሰብአዊ እርዳታ አቅርቦት እንደገና እንዲጀመር እንዲያደርጉና በደቡብ አፍሪካ በሚካሄደው አፍሪካ ህብረት መራሽ የሰላም ንግግር ላይ ለመሳተፍ ቀደም ሲል የገለጹበትን ስምምነታቸውን በድጋሚ እንዲያረጋግጡ ጠይቀው ነበርም። ሙሳ ፋኪ ከሳምንት በፊት በሎጂስቲክ ምክንያት ለሌላ ጊዜ ተላለፈ የተባለው ደቡብ አፍሪካ ላይ ሊካሄድ የነበረው የሰላም ንግግር ቀጠሮ ወደፊት የሚካሄድበት ቀን ይወሰን አይወሰን ግን አልገለጡም። ህወሓት በትናንት ምሽቱ መግለጫውም በመስከረም ወር መግቢያ ላይ ተኩስ አቁም እንዲደረግ ያቀረቡትን ጥሪ አፍሪካ ህብረት፣ አውሮፓ ህብረትና አሜሪካ ቢደግፉትም ተጨባጭ እርምጃ ግን ሳይወስዱ ቀርተዋል በማለት ወቅሷል። የህወሓት ተቀዳሚ ዓላማ በትግራይ የሚካሄደውን ጭፍጨፋና የኤርትራ ሰራዊት ከሚቆጣጠርባቸው አካባቢዎች የትግራይ ህብረት መፈናቀል ማስቆም እንደሆነ በህወሓት መግለጫ ላይ ተጠቅሷል። ዓለም አቀፍ ህብረተሰቡ አሁን ያለው አማራጭ ተኩስ እንዲያቆም ማድረግ ወይም የትግራይ ህዝብ ራሱን ከጥቃት እንዲከላከል መርዳት ነው ያለው ህወሓትም የካልሆነ ግን የትግራይ ህዝብ ህልውናውን ለማስጠበቅ ውጊያውን ይቀጥላል በማለት አስጠንቅቋልም። ዓለም አቀፉ ህብረተሰብ የኤርትራ ሰራዊት ከትግራይ እንዲወጣ እንዲያስገድድ፣ ለተኩስ አቁሙ ተጨባጭ እርምጃዎችን እንዲወስድና የኢትዮጵያ መንግስት ወደ ድርድር ጠረጴዛ እንዲመጣ ግፊት እንዲያደርግም ህወሓት መጠየቁም ተሰምቷል። አፍሪካ ህብረት የሰሜን ኢትዮጵያ ጦርነት በአስቸኳይ ቆሞ የሰብአዊ እርዳታ እንዲቀርብ ያቀረበውን ጥሪም ተፈጻሚ እንዲሆን ህወሓት በተደጋጋሚ እየጠየቀ ነው። ህወሓት ትናንት ባወጣው መግለጫም የአፍሪካ ህብረት ኮሚሽን ኮሚሽነር ሙሳ ፋኪ ማህመት ያወጡትን መግለጫ በበጎ ጎኑ እንቀበለዋለን ብሏል። ኮሚሽነር ሙሳ ፋኪ ማህመት በአስቸኳይ ያለ አንዳች ቅድመ ሁኔታ ተኩስ ቆሞ የሰብአዊ እርዳታ አቅርቦት እንዲጀመር በአጽንኦትም ጠይቀዋል። ይህ የኮሚሽነሩ ጥሪ የተሰማው የተባበሩት መንግስታት ድርጅትና አሜሪካን ጨምሮ ዓለም አቀፍ የሰብአዊ ድርጅት ተቋማት የግጭቱ መባባስ እንዳሳሰባቸው በመግለጽ ጦርነቱ እንዲቆም ጥሪ ባስተላለፉበት ወቅት ነው። የአሜሪካ የውጭ ጉዳይ ኃላፊ አንቶኒ ብሊንከን በሰሜን ኢትዮጵያ እየተካሄደ ባለው ጦርነት ተሳታፊ የሆኑ ኃይሎች ግጭቱን ከማባባስ ድርጊት እንዲቆጠቡ ጥሪ አቅርበው ነበርም። አንቶኒ ብሊንከን በትዊተር ገጻቸው ላይ ባሰፈሩት መልእክትም የኢትዮጵያና የኤርትራ መንግስት በትግራይ ውስጥ የሚካሄደውን የጋራ ወታደራዊ ጥቃት እንዲያቆሙም ጠይቀዋል። በተጨማሪም የትግራይ ኃይሎች በኩል የጠብ ጫሪነት ተግባራትን የክልሉ ባለስልጣናት ከመፈጸም እንዲቆጠቡ የውጭ ጉዳይ ኃላፊውም አሳስበዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ጦርነቱ መባባሱን በማስመልከት የተፈጠረባቸው ከባድ ስጋት ከገለጹ በኋላም ጦርነቱ እንዲቆም ጥሪ አቅርበዋል። የአሜሪካ መንግስትና ተራድኦ ድርጅት ኃላፊ ሳማንታ ፓወር በበኩላቸውም የሰሜን ኢትዮጵያ ጦርነት መስፋፋት እጅጉን አሳሳቢ ነው ብለዋል። ሳማንታ በትዊተር ገጻቸው ባለፉት ቀናት በትግራይ ሽሬ ከተማ ተፈጽመዋል የተባሉት የአየር ጥቃቶች እጅጉን አሳሳቢ ናቸው ብለዋል። የዩኤስአይድ ዋና አስተዳዳሪ የኤርትራ ጦር በቅርብ ቀናት አካባቢዎችን ሊቆጣጠር ይችላል የሚለውን ሪፖርት እጅጉን አሳሳቢ ነው ብለዋል። ሩሲያ አዲስ የጦር ሳተላይት ወደ ጠፈር አመጠቀች። በሩሲያ ኤሮስፔስ ኃይል የጠፈር ተዋጊዎች ኮስሞስ 2560 መንኮራኩርን በተሳካ ሁኔታ ስራ አስጀምሯል የተባለው። ሩሲያ አዲስ ወታደራዊ ሳተላይት ወደ ጠፈር ማስወንጨፏም ተነግሯል። ከ7 ወር በፊት የተጀመረው የሩሲያ ዩክሬን ጦርነት አሁንም እየቀጠለ ሲሆን ሀያላን ሀገራት ጎራ ለይተው ድጋፍ በማሰባሰብ ላይ ይገኛሉ። ይህንን በተመለከተም አስተያየት የሰጡት የሩሲያው መከላከያ ሚኒስትር ሰርጌይ ሾይጉ ሀገራቸው በዩክሬን እያደረገችው ባለ ጦርነት በተዘዋዋሪ ከምዕራባውያን ጋር ውጊያ ላይ መሆኗን መናገራቸው ይታወሳል። ሚኒስተሩ ከ200 በላይ የሲቪል ሳተላይቶች ለዩክሬን ድጋፍ እያደረጉ እንደሆነም ተናግረው ነበርም። ሩሲያ ይህንን በሳተላይት በመታገዝ እየተካሄደ ያለውን ጦርነት ለመመከት ያስችላል የተባለ አዲስ የጦር ሳተላይት ባሳለፍነው ቅዳሜ ምሽት ወደ ጠፈር ማምጠቋ ይታወሳል። ኮስሞስ 2560 የሚል ስያሜ የተሰጠው ወታደራዊ ሳተላይትም አርካንግልስክ ክልል ከሚገኘው ከፕሌሴትስክ ወታደራዊ መንደር ማስወንጨፏን አርቲም ዘግቧል። ሩሲያ ያስወነጨፈችው አዲስ ወታደራዊ ሳተላይት ኦርቢት ላይ ደርሶ ምድር ላይ ካለ የመቆጣጠሪያ ጣቢያ ጋር ግንኙነት ማድረጉንና በአግባቡ ስራ መጀመሩም ተነግሯል። ሳተላይቱን በሩሲያ ኤሮስፔስ ኃይል ውስጥ የጠፈር ተዋጊዎች ያስወነጨፉ ሲሆን ተዋጊ ኃይሎቹ ሳተላይት አግራ 1.2 በተባለ ዘመናዊ ማስወንጨፊያ ተሽከርካሪ በመጠቀም የተሳካ ስራ መጀመራቸውን የሩሲያ መከላከያ ሚኒስቴር አስታውቀዋል። የተከበራችሁና የተወደዳችሁ የቻናል ቤተሰቦች የሰዓቱን መረጃዎቻችንን ጨረስን። ከሰዓታት በኋላ በተለያዩ አዳዲስ መረጃዎች እንገናኛለን። ሰናይ ጊዜን ተመኘሁኝ።